በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ የተወደዳችሁና የተባረካችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ በቅዱስ ስሙ ወደ ዘላለም መንግስት የተጠራችሁ የፈለሳችሁ በመስቀል ላይ በተከፈለው ዋጋ በዛ የሕማም መንገድ የመገረፍ መንገድ በዛ የመጠፋት የመከሰስ የመታሰር የመቸንከር መንገድ ክርስቶስ ለኛ ያንን ሁሉ እኛን ወክሎ የእኛን ጦስ ተሸክሞ ያንን ሁሉ የመከራ መንገድ ሄዶ የሕማም ሰው ተብሎ በሱ ቁስል ተፈውሰን ተፈውሳችሁ እግዚአብሔር የፈወሰው በምሕረት ያቆመው ነጭ ያለበሰው ሕዝብ የሆናችሁ ደሙ የተፈሰሰላችሁ ስጋው የተቆረሰላችሁ የተባረካችሁ እግዚአብሔር በኩር አድርጎ የጠራችሁ ብኩርናችሁን አክብራችሁ እንድትኖሩ በጸጋም የደግፋችሁላችሁ ቤተሰቦቼ እንደምንቆያችሁ እንደምናላችሁ ቸሩ አምላካችን ክብር ምስጋና ይገባዋል። ዛሬ የበዓለ አስተርእዮ ወይም በልማድ አስተርእዮ ይባላል። በእርግጥ ወሩ የአስተርእዮ ወር የመገለጥ ወር ነው። አስተርእዮ ማለት ከገና ጀምሮ እንግዲህ እስከ በዚህ ወር የጌታችን መወለድ፣ የጌታችን መጠመቅ፣ የአብ ድምፁን ማሰማት፣ የመንፈስ ቅዱስ በርግብ አምሳል መታየት፣ እነዚህ ነገሮች ሁሉ መገለጥ ናቸው። ስውር የሆነውን አምላካዊ ምስጢራትን ያየንበት ስለሆነ የመገለጥ ወር ይባላል። ዛሬ ደግሞ የእመቤታችን እረፍት 64 ዓመት በዚህ ዓለም ኖራ ያረፈችበትን እረፍት ስለምናከብር አስተርእዮ ለማርያም ተብሎ ይጠራል። በዓሉ ጥር 21 ቀን እረፍቷን የምናስብበት የመስቀል ጉዞ የመከራ ጉዞ በነፍሷ ሰይፍ አልፎ አዳኝና መድኃኒት የሆነ ልጇን ስታገለግል ከመወለድ ጀምሮ እስከ መስቀሉ ድረስ አብራው በመሆን ትልቁን የፈተና መንገድ የአገልግሎት መንገድ ፈጽማ ያረፈችበትን የእረፍቷን በዓል የሚታሰብበት ቀን ነውና ዛሬ እንኳን ለዚህ ቀን አደረሳችሁ። ቸርነቱ መቼም ምሕረቱ ብዙ ነውና ሰው በምድር ላይ ምንም ቢሆን ቢደክም መከራ ቢቀበል የሚያርፍበት ከመከራው ተገላግሎ እፎ የሚልበት ቀንም እንዳለው የሚያስታውስ ነው። እንግዲህ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 5 ጀምሮ ሴት ልጅ ስታመልክ ስትጸልይ ራሷን ትሸፍን የሚለውን የቅዱስ ጳውሎስን መልእክት ከተስፋ ጋር አገናኝተን የምንማርበት ርዕስ ነው ዛሬ ያለን። እንግዲህ ቤተሰቦቼ ሴት ልጅ እግዚአብሔርን ስታገለግል ስታመልክ ስትጸልይ ራሷ ጸጉሯ ለሌሎች ወንዶች ማሰናከያ እንዳይሆንና አላሰናክልም ታማኝነትህን ጠብቄ በፊት እቆማለሁ ለማለት ተከናንባ እንድትቆም የሚያዝበት ክፍል ነው። እቺ ሴት ልጅ ቤተክርስቲያን ናት። እቺ ሴት ልጅ ያንተ የኔ ነፍስ ናት። እኛ ነን። እኛ ቤተክርስቲያን ነን። እኛ እግዚአብሔር ሕንጻ ነን። እኛ ራሳችንን ተከናንበን በእግዚአብሔር ፊት መቆም እንደሚገባን የሚያሳስብ የሚያስገነዝብ ምስጢራዊ መልእክት ያለው ነው። ያ ማለት ወንድ ተከናንቦ ይጸልይ ማለት ሳይሆን ራስ የተባለው ክርስቶሳችን ተስፋችን፣ የልባችን የእምነታችን ማዕከል ነው። የቤተክርስቲያን ራስ ክርስቶስ ነው አይደለም የሚለው። ስለዚህ ተስፋችን ነው። ተስፋችን ክርስቶስ በሁልጊዜም ቢሆን ቤተክርስቲያን ጥቅልል አድርጋ ተንከባክባ ልትጠብቀው፣ ልታኖረው፣ አጠገቧ ልታኖረው፣ ልታከብረው እንደሚገባ ነው የሚያሳየው። ተስፋችንን መጠበቅ እንደሚገባን ተስፋ መቁረጥ ልክ እባቡ ራሱ ሲቀጠቀጥ እንደሚሞት እባቡም ራሳችንን በመቀጥቀጥ ሊገድለን ይፈልጋል። ጠላት ይሄ የዚህ ዓለም ክፉ ገዢ መንፈስ እኛን ተስፋ አስቆርጦ ሰባብሮ መጣል ይፈልጋል። ስለዚህ የራሳችን መመታት እንደሚገለን ያውቃል። ተስፋችን ራሳችን ነው። ክርስቶስ በክርስቶስ ላይ ያለን እምነት የሚሰጠን የአለኝታ ተስፋችን ይባላል። ተስፋችን ሁልጊዜም ቢሆን ለጥቃት የተጋለጠ ነው። ለዚህ ነው ሸፍኑትና ጠብቁት የሚለን ሐዋርያው ጳውሎስ።
እንግዲህ እግዚአብሔር ልጆች አሁን በዚህ ሰዓት ተስፋ ቆርጣችሁ ልባችሁ በተስፋ መቁረጥ ደክሞባችሁ የምትኖሩት ኑሮ እያስጠላችሁ የምትኖሩ ብዙ ሰዎች አላችሁ። እንደው የልባችሁን ቢሰሟችሁ ይህን የምትናገሩ በጣም ብዙ ሰዎች አላችሁ። አያችሁ፣ ተስፋችንን የሚመታ ጠላት እንዳለብን እወቁ። ሰው በሕይወት ውስጥ ሶስት ጽኑዓን ምሰሶዎች እንዳሉት ከዚህ ቀደም ተምረናል። እምነት አለው፣ ተስፋ አለው፣ ፍቅር አለው። ስለዚህ ከነዚህ ጽኑ ምሰሶዎች አንዱ ሲመታ ቤቱ እንደሚሰበር ያውቃል። ስለዚህ ተስፋችንን ይመታዋል። ሁልጊዜ እግዚአብሔር ለእኛ ግድ የለሽ አምላክ እንደሆነ ነገሮች አልከናወን ሲሉ ጉዳዩን ቀጥታ ከእግዚአብሔር ጋር ያገናኝባችኋል። እግዚአብሔር ሁሉን ነገር በራሱ ጊዜ የሚፈጽም አምላክ ነው እንጂ በስሜት የሚያስተዳድረን የሚመግበን አምላክ አይደለም። ግን ሁልጊዜ አምልኳችንን ስሜታዊ ያደርገዋል። በእኛ ልክ እግዚአብሔር እንደሚሰራ ያሳምነናል። እኛ በቸኮልነው መጠን እሱም ቸኮሎ የሚመልስ አምላክ አድርጎ ያሳየናል። እግዚአብሔር ደግሞ እኛ በምናስበው ልክ አልሆን ሲለን ተስፋ እንድንቆርጥ የታለ ታዲያ ተስፋ ያርከው አምላክ የታለ የታለ ይለናል። ጻድቅ ኢዮብ ይመታ የነበረው በውጭ ቁስል ብቻ እንዳይመስላችሁ። ቁስሉ ሰውነቱ ከመቁሰሉ የተነሳ ጥፍሮቹ እንኳን ሳይቀር ረግፈው ቁስሉን የሚያክበት ጥፍር እንኳን አልቀረለትም ነበር። እንግዲህ የውጫዊ ቁስሉ ነው። ቁስሉን በገል እያከከ ነበር የነበረው። ግን የጻድቅ ኢዮብ ቁስል እሱ ብቻ አልነበረም። ጠላት ይከፍትበት የነበረው ጥቃት መንፈሱም ላይ ጭምር ነበር፣ ተስፋውም ላይ ነበር። የታለ እግዚአብሔር ትለው ነበር ሚስቱ፣ አጠገቡ ያለችው አካሉ የታለ እግዚአብሔር ታመልከው የነበረው የሚቃጠል መስዋዕት ታቀርብለት የነበረው አለኝ የምትለው የታለ የታለ? ስለዚህ እስከ መቼ ድረስ ነው እንደዚህ እስክትሆን ድረስ የጣልህን አምላክ የምታገለግለው? ስደበውና ሙት ብላ የተስፋውን ምሰሶ ለመስበር ትታገል ነበር። ኢዮብ ያ ቤቱ ያልወደቀው ቤቱ ያልፈረሰው የተስፋ ምሰሶ ስላልተነካ ነው። በፍጹም እግዚአብሔር ሰጠ እግዚአብሔር ነሳ በማለት ለዚህ ጥቃት አልተጋለጠም፣ ራሱን አሳልፎ አልሰጠም። ልክ እንደዚሁ ነው። እግዚአብሔርን መንፈሳችሁ እንዲቃወም አድርጎ ጠላት ያለ እረፍት ይወጋችኋል እና እንደማትፈለጊ ሴት፣ እንደማትፈለግ ወንድ፣ እንደማትፈለግ ፍጥረት አድርገህ እንድታስብ ይገፋፋሃል። አንድ ነገር ሲጎድል ቶሎ ብሎ ከአምላክ ጋር ያገናኘዋል። አንድ ነገር ሲጎድል ይሄው ይሄው የታለ አምላክህ ይልሃል። ይሄ ድምፅ ከልብ ስለሚመነጭ ያንተ ሐሳብ ይመስልሃል፣ ያንተ መረዳት ይመስልሃል። ስለዚህ ድምፅን ታዳምጣለህ። ሰው ልቡን ያምናል፣ ሰው ልቡን ይሰማል። ስለዚህ ከልብ ውስጥ የሚወረወረው ቀስት ራስህን ይመታሃል፣ ተስፋውን ይመታሃል። መከናነብ የሚገባ መጠበቅ የሚገባ ራስን ይገልጥብሃል። ያን ጊዜ ያለ እግዚአብሔር መኖር ትጀምራለህ። ይህ ጸሎት መጸለይ ታቆማለህ፣ ማምለክ ታቆማለህ። ቤተክርስቲያን መሄድ ከንቱ እንደሆነ ይሰማሃል። ሁሉ ነገር እግዚአብሔርን ስም መጥራት ያስቅሃል። ያን ያህል አመንምኖ ያደክመሃል ማለት ነው በሕይወት። እንግዲህ ይሄ ቀስት እንደዚህ ከሰበረህ በኋላ ምንድን ነው የሚያደርግ? ያለ እግዚአብሔር መኖርን እንድትለማመድ ያደርግሃል። እንደገና ያለ እግዚአብሔር መኖር ደግሞ በጣም ከባድ ጨለማ ነው። ከባድ ዳገት ነው። ማይገፋ ዳገት ነው። መፍትሄ የሌለው ድርቀት ነው። እንደገና እሱ ህይወት ደግሞ ይሰለቻል። እንደገና ታማርራለህ። አሁንም በዚህ ውሳኔ እንደገና እግዚአብሔርን ታማርራለህ። አየህ፣ ሰው ህልውናው ከእግዚአብሔር ጋር የተጣመደ ስለሆነ ነገሮች ሁሉ ሲፈጠሩ እግዚአብሔርን ተወቃሽ ማድረጉ አይገርምም። የመጀመሪያውም ሰው ይሄን ያደረገው ተስፋ በቆረጠ ጊዜ በቅጠሎች መካከል ተደብቆ እግዚአብሔር አዳም ወዴት ነህ ሲለው ምንድን ነው ብሎ የመለሰለት ታስታውሳላችሁ? ዘፍጥረት መጽሐፍ ምዕራፍ 3 ላይ የሰጠኸኝ ሴት አበላችኝና ራቁቴን ሆንኩ ነው ያለው። ወቀሳን ያመጣ ወደ እግዚአብሔር። አንተ ሔዋንን ባትሰጠኝ ኖሮ፣ ሚስት ባታጋባኝ ኖሮ ራቁቴን ባልሆንኩ ነበር አለ። ድካሙ ነው እንደዚህ እንዲናገር ያደረገው እንጂ እሱ ሚስቱን አፍቅሮና ወዶ እኮ ነው ይሄን ስህተት የፈጸመው። ከእግዚአብሔር በላይ ነበር ሔዋንን የወደዳት የነበረው። እዚህ ጋር ግን ድካሙ ሲሆን ግን ያንን ረሳና እግዚአብሔርን በሔዋን ምክንያት ወቀሰ። ወቃሽ ያደርግሃል። አየህ፣ በልብህ ስትደክም፣ ዙሪያህን ጨለማ ሲያደርግብህ፣ አስተሳሰብህን በውስጥ ያለውን የእምነትህን ብርሃን ሲጋረድብህ፣ ተስፋህን እየመታብህ ሲመጣ ሁልጊዜ የምታጉረመርም ትሆናለህ። በሁሉም ነገር አጉረምራሚ ያደርግሃል።
አገሩን፣ መንግስቱን፣ ፖለቲካውን፣ ህዝቡን፣ ዘመድን፣ ቤተሰብን፣ ሚስትን፣ ልጆችን፣ ትዳርን አልፈ ሰማይ ደርሰ እግዚአብሔርን የምታማርር ሰው ትሆናለህ። እና ብዙ ጊዜ ምሬት የሞላባቸውን ሰዎች ጠጋ ብለህ ብታያቸው ጠላት ተስፋቸው በቀስት የወጋባቸው ሰዎች ናቸው። እና ተስፋችንን መጠበቅ ይገባናል የእግዚአብሔር ልጆች። ምክንያቱም ተፈጥሯዊ አይደለም። እኛ እግዚአብሔር ለእኛ ተስፋ ሰጥቶ ነው የሰራን። ተስፋ የመንፈስ ጸጋ በውስጣችን ያለ ምሰሶ ነው። እንድንኖር ሲፈቅድልን ለስጋችን አጥንት እንደሰጠ የመንፈሳችን አጥንት ደግሞ ተስፋችን ነው። እግዚአብሔር ልጆች በፍጹም እግዚአብሔር ስለማይለወጥና ስለማይጥል ተስፋችን ጽኑ ነው። የማይወድቅ ተስፋ ነው ያለን። ተስፋው የማይወድቅበት ምክንያት እግዚአብሔር አይዋሽም፣ አይለወጥም፣ ፍቅሩም አይለወጥም፣ ስራውም አይቀየርም። እንደኛ በስሜት አያገለግለንም፣ ደግሞም በጭካኔም ደግሞ አያስተዳድረንም። የሚያስፈልገንን ነገር በራሱ ጊዜ ያመጣል። የሕይወታችንን ስብራት በራሱ ጊዜ ይጠግናል። ጉድለታችንን በራሱ ጊዜ ይሞላል። ምክንያታችንን በራሱ ጊዜ ያለመልማል። ማጣታችንን በራሱ ጊዜ ይሞላል። ጥማታችንን በራሱ ጊዜ ከበረሃ ምንጭ አመንጭቶ ያጠጣል። እግዚአብሔር የተስፋ አምላክ መሆኑን በምድረ በዳ በቃዴስ በርኔ የተጓዘ ሕዝብ ምስክር ነው። ምንም በሌለበት ምድረ በዳ 40 ዓመት ከ600,000 በላይ ሕዝብ በሕይወት ቆሞ ተራምዷል። በማይታረስ ምድር፣ ደመናና ምንጭ በሌለበት ምድር ውሃ እየጠጣ ለምለም እየበላ 40 ዓመት የእግዚአብሔር ሕዝብ በምድረ በዳ ውስጥ አልፏል። እንግዲህ ይሄ እግዚአብሔር የተስፋና የመኖር አምላክ መሆኑን የሚያሳይ ነው። ይህንን የእምነት ቃል በልብህ ሁልጊዜ ካላሰላሰልክ፣ በእምነቱ ቃል ልብህን እየመገብክ ካላበረታ በስተቀር ዓለም በዚህ ዓለም ያለ መንፈስ ተስፋን ገድሎ ዙሪያ ገብ ገደል እንደሆነ አድርጎ አሳይቶ ራስህን እንድትጠላና ከእግዚአብሔር ጋር እንድትጣላ ያደርግሃል። አሁን ትልቁ ችግር ምንድን ነው? ሰው ተስፋ ሲቆርጥ ከእግዚአብሔር ጋር ነው የሚጣላው። ቅድም እንዳልኩት መስተጋበር አለን እኛና እግዚአብሔር። ዝም አለኝ ብለን እንቀየመዋለን። ከእግዚአብሔር ጋር ደግሞ ስንጣላ ብዙ ነገራችን ነው የሚቀየረው። አንድ ወጣት አውቃለሁና እዚህ ሀገር እግዚአብሔርን የሚያምን ሰው ነው። እግዚአብሔርን በጣም የሚወድ ሰው፣ የሚያገለግል ሰው፣ በገንዘቡም በሕይወቱም ሱባኤ የሚገባበት ወደ ገዳማት እየሄደ ከእግዚአብሔር ጋር የሚገናኝበት ሰዓት አለው። አስራቱን በሚገባ የሚከፍል ታማኝ ሰው ነው እና የሆነ ችግር ይገጥመዋል በኑሮ እና ያ ልጅ ከእግዚአብሔር ጋር መኖርን ይለማመዳል እንጂ ችግርን የሚሸከም ትከሻ ግን አልነበረውም። እና ችግሩ በጣም እየበረታበት ሲመጣ ተስፋው እየተመታ መጣ እና ችግሩን ምናልባት ሌላ ሰው ቢሸከመው ሊቋቋመው የሚችል ነው፣ ቀላል ባይሆንም ግን በጣም በጣም ውስብስብና ከባድ መውጫ የሌለው ችግር አልነበረም የገጠመው። ለሱ ግን ያ ችግር በጣም ተራራ የሚያክል ግዙፍ ቋጥኝ ሆነበት፣ መሸከም አቃተው። በዚህ ምክንያት ከእግዚአብሔር ጋር መጣላት ጀመረ። ቅድም እንዳልኳችሁ ተስፋችን ሲነካ ከእግዚአብሔር ጋር ነው የምንጋጨው እና ያንን የመሰለ አገልጋይ ጫት መቃም፣ ማጨስ፣ መጠጣት በቃ ልም ብሎ ጠፋ። እንደገና ሌላ ሆነ። ይሄ ተስፋ የቆረጡ ሰዎች የሚያሳዩቸው ምልክቶች እና ልምምዶች መጀመር ጀመረ። ያው መስከር፣ ብዙ ጊዜ የሚሰክሩ ሰዎች ተስፋቸው እየተመታ ያሉ ሰዎች ናቸው። በወይን ጠጅ ውስጥ የሚደበቁ ማለት ነው። እና እንደዚህ ሆነ ያ ልጅ። እና ምንድን ነው የምላችሁ፣ ተስፋ ሲመታ ከእግዚአብሔር ጋር ነው የሚያጣላን። አያችሁ። እና ተስፋችንን መጠበቅ አለብን። እግዚአብሔር በእኛ ላይ ያቆመው ተስፋ የማይለወጥ ተስፋ ነው። እግዚአብሔር አይጥልም፣ እግዚአብሔርን ተስፋ ያደረገ አይወድቅም ተብሎ ተጽፏል። እግዚአብሔር የጽድቅ ፀሐይ ያወጣል ተብሎ ተጽፏል። ስለዚህ እግዚአብሔር ልጆች ተስፋ እንዳትቆርጡ ባካችሁ። በልባችሁ በሕይወታችሁ የሕይወት ተግዳሮት ሊገጥማችሁ ይችላል። ሰው ነንና እግዚአብሔር በሚቆረቁር መንገድ ሊያስሮጠን ይችላል። ግን ወፍራም ጫማ ሰጥቶ ነው የሚያስሮጠን እና ምንም ጥቅም የሌለኝ ዋጋ የሌለኝ ሴት ነኝ፣ ዋጋ የሌለኝ ሰው ነኝ እንድትሉ የሚያደርጋችሁ የጠላት ሐሳብ መሆኑን ተገንዘቡ። ዋጋ የሌላችሁ አይደላችሁም። ዋጋ ያላችሁ መሆናችሁን መስቀሉ ይናገራል። ቤታችሁ ወይም አንገታችሁ ላይ ያለው መስቀል ይናገራል። ዋጋ የእናንተ ዋጋ ነው ያ መስቀል። እናንተ እንዳትሞቱ ነው ያ የተሰቀለ መስቀል ላይ የተሰቀለ ክርስቶስ የሚታያችሁ ዋጋ ስላላችሁ ነው። መንፈስ ቅዱስ ከሰማያት ወርዶ በእናንተ ነፍስ ውስጥ ያደረው ዋጋ ስላላችሁ ነው። መንፈስ ቅዱስ ማደሪያ አጥቶ አይደለም፣ የተሰናዳ ማደሪያ አለው። በእያንዳንዳችሁ ልብ ውስጥ መንፈስ ቅዱስ አለ፣ የሞተው ክርስቶስ አለ፣ የጌታ ስጋና ደም አለ። እንደገና ደግሞ እግዚአብሔር የማይሻር ቃል አለ። እናት አባት እንደሌለው ልጅ አልተውሽም አልተውህም የሚለውን የአዲስ ኪዳን የቃል ኪዳን ቃል አለ። አይወድቅም። እግዚአብሔር በተስፋው የታመነ ነው። ጳውሎስ እንደሚለው ተስፋውን የሰጠ የታመነ ነው ነው የሚለን። የታመነ ነው። እግዚአብሔር የሚዋሽ አምላክ አይደለም። ስለዚህ ጠላታችሁን አትስሙ፣ ልባችሁን በዚህ አታድክሙ፣ ነፍሳችሁን በዚህ አትስበሩ። አሁን የምታዩት ጭብጡ እንጀራ ጭብጡ ገብስ ሲጎድል እንደገና ይሞላል። እግዚአብሔር ከዚህ በላይ ነው። የኔ ቤተሰቦች፣ የሆነ ችግር ሲገጥማችሁ በኑሯችሁ ውስጥ እንደ ማንኛውም ሰው ችግር ሊገጥማችሁ ይችላል። እግዚአብሔርን ከዚህ ከችግራችሁ በላይ ነው። እንኳን ከችግር ከመቃብር በላይ እኮ ነው እግዚአብሔር፣ ከሞትም በላይ እኮ ነው። ሞት የሚያክለውን ነገር ችግር እንኳን ብዙ ሰዎች እኮ ተቋቁመው እግዚአብሔርን አምልከውታል። አይደለም ወይ ኑር ወይ አምልክ ተብለው መሞትን መርጠው፣ ወይ ሙት ወይም ካድ ተብለው መሞትን መርጠው ያለፉ ሰዎች አሉ አይደል? ምን ያህል እንኳን ሕልውናቸው ሳይቀር ከእግዚአብሔር ሀልዎት ሕልውና በላይ በታች መሆኑን አውቀው እግዚአብሔርን ከዚህ በላይ እኮ ያገለገሉ ብዙ ሰዎች አሉ፣ ብዙ ቅዱሳን አሉ። ስለዚህ እግዚአብሔር ልጆች ከፍቷችሁ ሊሆን ይችላል፣ ደክሟችሁ ሊሆን ይችላል። ማንም በሀሳባችሁ አይፈርድም። ግን ጠላት የሚናገራችሁን አትስሙ። ስደበውና ሙት ሲላችሁ አጠገባችሁ የቆመችውን ያችን የኢዮብ ሚስት አትስሙ። የታለ አምላክህ የሚላችሁን አትስሙ። እናንተ ራሳችሁ ተአምራት ናችሁ፣ መቆማችሁ፣ መወለዳችሁ። ሁሌ ነው የምናገረው። አንድ የሰው ልጅ የሴትን እንቁላል ለመስበር በማህፀን ሚሊዮን ዘሮች ይወዳደራሉ። ከብዙ ሚሊዮን ዘሮች መካከል አንዷ ናት አሸንፋ የሴት ልጅ የዘር እንቁላል ስትነካ እኛ የተፈጠርነው። በማህፀን ትግል ውስጥ እንኳን ሚሊዮኖቹን አሸንፈን የመጣን ተአምራት ነን እኮ እኛ። ግን አንድ ትንሽ ችግር ሲገጥመን በምድር ላይ ሁሉ ነገር ጨለማ እንደሆነ አድርገን ቆጥረን ተስፋ እንቆርጣለን። በፍጹም ልባችሁን አበርቱ። ዛሬ የምታዩት ቀን ነገ ከነገ የተለየ ነው። ሁልጊዜም ቢሆን ቀን አንድ አይነት አይደለም። በህይወት ሕግ ውስጥ ጨለማና ብርሃን የሚፈራረቅ፣ ክረምትና በጋ የሚፈራረቅ፣ መቸገርና መጽናናት፣ መጉደልና መሙላት የሚፈራረቅበት ዓለም ውስጥ ነው ያለው። ለምን ክረምት መጣ፣ ለምን ጨለማ መጣ አንልም። ስለዚህ ተስፋችሁን አብሩ። ጨለማ ሲመጣባችሁ እግዚአብሔር አለ በሉ፣ እግዚአብሔር ያውቃል በሉ። እግዚአብሔርን እስቲ በችግራችሁም ጊዜ አክብሩት። ቤተሰቦች ከዚህ በላይ ትባረካላችሁ። አባት ኢዮብ በሕይወቱ ውስጥ በተቀበለው መከራ በነበረው ጨለማ ውስጥ እምነቱና ተስፋውን ነበር የሚያበራው። አሁንም ዝም ብዬ እጠብቃለሁ ይል ነበረ። በዛ ጥበቃ፣ በዛ ትዕግስት ውስጥ፣ በዛ ታማኝነት ውስጥ እግዚአብሔር ምን አይነት ቀን መልሶ እንዳመጣለት አይታችኋል። እንዴት እጥፍ አድርጎ እንደባረከው። ስለዚህ ችግር አይብላችሁ። በችግር ውስጥ በረከታችሁን ፈልጉ። በጉድለታችሁ ውስጥ እግዚአብሔር በእናንተ ውስጥ ሊሰራ ያሰበውን ሐሳብ አከናውኑ እንጂ በፍጹም ተስፋ እንዳትቆርጡ። እግዚአብሔር ልጆች ተስፋ እንዳትቆርጡ። ተስፋ ቢቆርጥ ኖሮ እናታችን እመቤታችን ቅድስት ድንግል ማርያም ተስፋ ቆርጣ ትመለስ ነበር። ገና ከቤተልሔም ግብፅ ነበር የምትቀረው። ገና ልጇ ከመወለዱ የነገስታት ቁጣ ላይ የተነሳባት እና ይህን ሁሉ ገዳይ ሕዝብ፣ ገዳይ ሰራዊት አልፋ በትዕግስት ነው ተመልሳ ደግሞ ወደ ሀገሯ የተመለሰችው። እና ወደ ሀገራችሁ ተመለሱ፣ ወደ ልባችሁ ተመለሱ፣ ወደ ገሊላችሁ ተመለሱ፣ ወደ ናዝሬታችሁ ተመለሱ። ግብፅ አትቅሩ፣ ከዳችሁ አትቅሩ። እግዚአብሔር ምን ይጠቅመኛል አትበሉ። ቤተሰቦች እግዚአብሔር ጋር ያላችሁን ግንኙነት አትወስኑበት፣ አትጨክኑበት። ሄሮድስ ሲነሳባችሁ ግብፅ ሽሹ፣ ደግሞ ተመልሳችሁ ነው። ደግሞ እንደገና ሊነሳ ይችላል። ሰቃይ አይሁድ ሊነሱ ይችላሉ። ሂዱ መስቀሉ ጋር ደግሞ ተመልሳችሁ ነው። ሕይወት እንደዚህ ነው። እናታችን እመቤታችን ድንግል ማርያም የምታስተምረን ይሄ ነው። የሄደችበት መንገድ በጣም ተስፋ አስቆራጭና አሳዛኝ መንገድ ነው። ሽማግሌው ካህን ምንድን ነው ያላት? ሽማግሌው ስምዖን በነፍስሽ መከራ ሰይፍ ያልፋል ነው ያላት። እንደዚህ አይነት አዋጅ ሰምታ ነው ኑሮን የተቀላቀለችው። እኛ ጥቂት ጊዜ እኮ ነው የሚቸግረን። ወይ ስራ ልናጣ እንችላለን፣ ወይ ትዳር ልናጣ እንችላለን፣ ወይ በፍቅራችን ውስጥ ችግር ገጥሞን ይሆናል፣ ወይ በስራችን ወይም በአሰሪዎቻችን ችግር ገጥሞን ይሆናል። ከዛ ብንወጣ መኖር የምንችል ሰዎች፣ ሌላ መታገል ብንችል መታገል የምንችል ሰዎች ሆነን ሳለ ሕልውናችን እንኳን አደጋ ውስጥ ሳይገባ ተስፋ የምንቆርጠው በዚህ ሁኔታ ውስጥ ሆነን ነው። ተስፋ እንዳትቆርጡ። ታማችሁ አትድኑም የተባላችሁ ሰዎች ተስፋ እንዳትቆርጡ። እግዚአብሔር ከሞት በላይ ነው። አይሆንላችሁም የተባላችሁ ሰዎች ተስፋ እንዳትቆርጡ። እግዚአብሔር ታምረኛ ነው። ያለቀባችሁ ሰዎች ተስፋ እንዳትቆርጡ። እግዚአብሔር ጌታ ታምረኛ ነው። ሕይወት ቃና ዘገሊላ ናት፣ ታምር ነች። ቤተሰቦች ልባችሁን አበርቱ፣ ራሳችሁን ተከናነቡ። ተስፋችሁን ማንም እንዳይነካባችሁ፣ ቀስት እንዳይመታባችሁ በኢየሱስ ክርስቶስ ስም በሉ። እንዲህ ተስፋችሁን የሚቀጠቅጥ ፈታኝ ሲመጣ በስሙ ተቃወሙት። እግዚአብሔር አለ አልፈዋለሁ በሉ። በፊቴ ደልዳላ ሜዳ ይሆናል ይሄ ተራራ በሉ። የእናንተ አባቶች እነ ዳዊት እነ አብርሃም፣ የእናንተ አባቶች ቅዱሳኑ ሁሉ፣ ነቢያቱ ሁሉ፣ ሐዋርያቱ ሁሉ ከተራራው ወዲያ ያለውን ሜዳ አይተው፣ ከወንዙ ከባህሩ ወዲያ ያለውን ምድረ ርስት አይተው ነው የበረቱት። አልፋችሁ ተመልከቱ። ፊት ለፊታችሁ ያለው ችግር ብቻ አይደለም ሕይወት። ከዛ ማዶ ከዛ ጀርባ እዩ። እግዚአብሔር ልጆች፣ እግዚአብሔር ዓይኖቻችሁን ያብራ። ከዛሬ ቀን ጀርባ ያለውን ቀን ተመልከቱ። አጠገባችሁ ካለው ሁኔታ ጀርባ ያለውን ያ መልካም ሁኔታ ተመልከቱ። ስንት ቀን ጠፋን ብላችሁ ታውቃላችሁ አይደል? ስንት ቀን አለቀልኝ ብላችሁ ታውቃላችሁ? ግን አላለቀላችሁ። የተስፋ አምላክ አላ፣ እግዚአብሔር አላ። ባናምነውም ይላል ጳውሎስ የታመነ ነው። ሳታምኑት እንኳን ታምኖ ያቆማችሁ እሱ ነው። እግዚአብሔር ልጆች፣ አባት ዳዊት እኮ በአንድ ወቅት በቃ በሞትና በእኔ መካከል አንዲት ጋት አንዲት ስንዝር ብቻ ቀረች ብሎ ነበር ተስፋ ቆርጦ ሳኦል ሲያሳድደው። የእግዚአብሔር ቃል ምን ይላል መስላችሁ? ዳዊትም ዕድሜ ጠግቦ ሞተ ነው የሚለው። አጠገባችሁ ሞት ይታያችኋል አይደል? እናንተ ግን ዕድሜ ጠግባችሁ የምትሞቱ ናችሁ። አያችሁ፣ ያሽሙንና ትልቁን ዕድሜ አታዩትም። አጠገባችሁ ያለው ሞት ነው የሚታያችሁ። ዳዊትም እንደዚህ ነበር ቤተሰቦች። ኤልያስም እንደዚህ ይሰማው ነበር። ግደለኝ፣ በቃ ግደለኝ፣ ግደለኝ ብሎ ይጸልይ የነበረ ሰው ነበር ኤልያስ። ግደለኝ፣ እኔ ከአባቶች አልበልጥ። እግዚአብሔር ግን ኤልያስን በእሳት ሰረገላ ሰማይ ላይ ወስዶ ያዘጋጀው በክብር የክብር ሰረገላ ይሰራለት ነበር። እሱ ግን ሞት ነበር የሚመኘው። እግዚአብሔር የሚያስበው ሌላ ለእናንተ፣ እናንተ የምታስቡት ሌላ። ግድ የላችሁም፣ ተስፋ እንዳትቆርጡ፣ ልባችሁን አበርቱ። እግዚአብሔር የታመነ ነው። ድካማችሁን እንኳን ሳይቀር አውቆ የማይፈርድባችሁ ነው። ሰው እንደሚፈርድባችሁ አይፈርድባችሁም። አሁን እንደዚህ ስለሚሰማችሁ እግዚአብሔር በእናንተ አይጨክንም፣ ያውቃችኋል። ሐዋርያው ጳውሎስ እንደነገረን በድካማችን የሚራራ የካህናት አለቃ አለን። ያውቀናል፣ እንደ ሰው የተፈተነ ነው። ስለዚህ ያውቃችኋል፣ መንፈሳችሁን ያውቃል፣ ድካማችሁን ያውቃል፣ እንባችሁን ያውቃል፣ ሐዘናችሁን፣ ስብራታችሁን ያውቃል። ሰው ከሚያውቃችሁ በላይ ያውቃል። ገበናችሁን ያውቃል፣ የልባችሁን መዝገብ ያውቃል። ስለዚህ እሱ ይረዳችኋል፣ ታገሳችኋል፣ ያሳልፍላችኋል። ይሄ ነው ተስፋ ቆርጦ ያለ ሰው ዛሬ መነሳት አለበት ከአፈሩ ላይ። በቃ እግዚአብሔር ከእናንተ ጋር አለ። እግዚአብሔር ከእናንተ ጋር አለ። በቂያችሁ ነው ቤተሰቦቼ። ሰማይ እንኳን እግዚአብሔር ስላለ ነው የቆመችው። ሰማይን የተሸከመ ትከሻ እናንተ መሸከም አያቅተውም። ተነሱ፣ በርቱ፣ ተስፋችሁን አበርቱ፣ ልባችሁን አበርቱ። የእግዚአብሔር ልጆች ክፉ አይንካችሁ፣ እንባችሁን ያብስላችሁ፣ እግዚአብሔር ያስተምራችሁ፣ ልባችሁን የሚጠግንላችሁ ይድረስላችሁ። በእውነት የሚዋጋችሁን ራሳችሁን ተስፋችሁ ላይ ቀስት የሚወረውረውን ሰይጣንን ክፉ ጠላትን በኢየሱስ ክርስቶስ ስም ይስበርላችሁ። እግዚአብሔር ያበርታችሁ ቤተሰቦቼ፣ ቸርነቱ አይለያችሁ። እግዚአብሔር ቸርነት እናታችን የድንግል ማርያም በረከት ይደርብን። ቀሲስ አሸናፊ ገብረ ማርያም ነኝ። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ።